ዓለም ላይ የሚጠበቁ ሰዎች ሲባል እስረኞችን ልታነሱ ትችላላችሁ። ስልጣንና ሀብት ሲመጣም ደህንነትን ለማረጋገጥ ከተራው ሰው በተለየ ጥበቃ ቅድሚያ የሚሰጠው ነገር ይሆናል። በዚህ ቪዲዮ 10 ጥብቅ ጥበቃ የሚደረግላቸው ሰዎችን እናያለን። ለቻናሉ አዲስ ከሆናችሁ በየጊዜው የሚለቀቀውን ቪዲዮ እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ። 10ኛ፣ ንግስት ኤልዛቤት። ንግስት ኤልዛቤት የውልደት ስሟ ኤልዛቤት አሌክሳንድራ ሜሪ ሲሆን የተወለደችው እንደ አውሮፓውያን አቆጣጠር በ1926 ኤፕሪል 21 ላይ በሜይፌር በተባለች የለንደን አካባቢ ሲሆን የዱክና ደቸስ የመጀመሪያ ልጅ ናቸው። ኤልዛቤት የሁለተኛው የዓለም ጦርነት ላይ በፈቃደኝነት የጭነት መኪና እና መካኒክም ሆና አገልግላለች እና ፊሊክስ ኤደንበርግ የተባለ በ1947 አግብታ ከ5 ዓመታት በኋላ የብሪቲሽ ኮመንዌልዝ መሪ በሆነችበት ሰዓት ቻርልስ እና አኔ የተባሉ የሁለት ልጆች እናት ነበረች። ከእነሱም አስከትላ አንድሪው እና ኤድዋርድ የተባሉ ልጆችንም 10 ዓመት ባልሞላ ጊዜ ውስጥ ወልዳለች። የዓለማችን ከባድ ጥበቃ የሚደረግላት Queen ኤልዛቤት ማንም ብሪቲሽን እንደ እሷ ለረጅም ጊዜ የገዛ እንደሌለ ታሪክ ያሳያል። አሁን በ2020 በዙፋን ላይ ከተቀመጡ 68 ዓመት አስቆጥረዋል። Queen ኤልዛቤት ብዙ ፕሮግራም ላይ ስለሚሳተፉ እሳቸውን ለመጠበቅ ሁሌም 24 ሰዓት የሚሰሩ የስኮትላንድ ምርጥ ወታደሮች አሏቸው። እንደ አውሮፓውያን አቆጣጠር በ1992 ለጥንቃቄ ሲባል 1.6 ሚሊዮን ፓውንድ የሚያወጣ የፖሊስ ጣቢያ ከቤተ መንግስት አጠገቧ እንዲሰራ ተደርጓል። ዘጠነኛ፣ ፕሬዚዳንት ዶናልድ ትራምፕ። በ2017 ዶናልድ ትራምፕ የአሜሪካ 45ኛ ፕሬዝዳንት ሆኖ ተመርጧል። ቁልፍ ሰው እንደመሆኑ መጠን በዓለም ላይ ከሚጠበቁ ሰዎች መሃል አንዱ ቢሆንም አይደንቅም። ምንም እንኳን የዓለማችን ኃይል ካላቸው ሰዎች አንዱ ቢሆንም የሚቆይበትን፣ የሚሄድበትን ብሎም ደግሞ የሚበላውን የሚመርጡለት ጥበቃዎቹ ናቸው። ለመንቀሳቀስ የሚጠቀሙት ጥይት የማይበሳው ሊሞዚን እና ለበረራ የሚጠቀሙት ደግሞ Air Force One የተባለ በጣም የተራቀቀ plane ሲሆን ዶናልድ ትራምፕ ለጉብኝት የሚሄዱበት ቦታ በሙሉ የተወሰኑ ጥበቃዎች ውሾቻቸውን ይዘው ቦታው ላይ ቀደም ብለው በመገኘት ቦምብ አለመኖሩን ያረጋግጣሉ። ድንገት እንኳን የሆነ ነገር ቢፈጠር ጥበቃዎቹ የዶናልድ ትራምፕን የደም አይነት አዘጋጅተው ስለሚንቀሳቀሱ ደም ቢያስፈልጋቸው እንኳን ችግር አይሆንም። ከሀገር እንኳን መውጣት ቢያስፈልጋቸው ተጨማሪ ቦይንግ C-17 የተባለ ሄሊኮፕተር በመያዝ ይከታተሏቸዋል። ስምንተኛ፣ ቢል ጌትስ። ቢል ጌትስ በአንድ ወቅት የክሬም ኬክ ክስተት ምክንያት ባይሆን ኖሮ ስለ ጥበቃ ምንም አሳስቦት እንደማያውቅ ተናግሯል። የአሜሪካ የ business magnate የሆነው ቢል ጌትስ በ1998 ብራስልስ ቤልጂየም ውስጥ አንድ ሰው የክሬም ኬክ ፊቱ ላይ ከወረወረበት በኋላ ጥበቃ እንደሚያስፈልገው በማሰብ በነጋታው ትላልቅ ጥበቃዎችን ይቀጥራል። ቢል ጌትስ እንዳለው የዚህ አይነት ጅልነት ሕይወቴን ሊያሳጣኝ ይችል ነበር ሲልም ተደምጧል። ከዛ በኋላ ቤቱንም ቦምብ መቋቋም የሚችል ሁሉም መስኮቶቹ 1 ኢንች ቅጥነት ያላቸው በማድረግ ከሲያትል ዋሽንግተን ወጣ ብሎ የሚገኘው 150 ሚሊዮን ዶላር ያወጣው ቤቱ ከፍተኛ የጥበቃ መለኪያዎችን አልፎ የዓለማችን በከፍተኛ ጥበቃ የሚጠበቅ ተብሎለታል። ቢል ጌትስ ምንጊዜም ወደ ሌላ ሀገር ሲወጣ የሚጠብቁት ትላልቅ ጥበቃዎች ተዘጋጅቶለት ነው። ሰባተኛ፣ ፖፕ ፍራንሲስ። የካቶሊክ ቤተ ክርስቲያን ኃላፊና የቫቲካን ከተማ ግዛት ሉዓላዊ ገዢ ሲሆኑ ፍራንሲስ የመጀመሪያው የጀስዊት ሊቀ ጳጳስ ናቸው። ቫቲካን ከተማ ውስጥ ያላቸው የተለያዩ ንብረቶች ሳይቆጠሩ ከ25 እስከ 28 ሚሊዮን ድረስ የሚጠጋ ሀብት እንዳላቸው ይነገራል። ፖፕ ፍራንሲስ ለድሃው ባላቸው ትህትና እና ባህላዊ አመለካከታቸው ይታወቃሉ። በየሄዱበትም ሰዎች ተሰብስበው ስለሚጠብቋቸውና ራሳቸውም ለሕዝባቸውን ያላቸውን ፍቅር ለመስጠት ጥበቃ የግድ ይላል። ደህንነታቸውን ለማረጋገጥ የተለያየ ጥበቃ በተለያየ አለባበስ የሚጠብቋቸው የጥበቃ ቡድኖች አሏቸው። እነዚህ ጥበቃዎች በሮምም ሆነ ከሮም ውጪ ጉዞ ሲያደርጉ በጥብቅ ይጠብቋቸዋል። በተጨማሪ የቫቲካን ግዛት የፖፕ ፍራንሲስ እንቅስቃሴ በሚያደርጉበት ሰዓት 130 የሚሆኑ የፖሊስ ኃይል ይመደብላቸዋል። የፖፕ ፍራንሲስ የግል ጠባቂዎች የስዊዝ ወታደሮች ሲሆኑ ፖሊሶቹን በማስተባበር ደህንነታቸውን ለማስጠበቅ ይሰራሉ። ስድስተኛ፣ ፍሎይድ ሜይዌዘር። አሜሪካዊ professional ቦክሰኛ ሲሆን እንደ አውሮፓውያን አቆጣጠር ከ1996 እስከ 2015 ባለው ጊዜ ውስጥ ተወዳዳሪ የነበረ ሲሆን ቆየት ብሎም በ2017 ከ MMA ተደባዳቢው ማክግሬገር በቀረበለት የግጥሚያ ጥያቄ ተቀብሎ በዓለማችን የስፖርቱ ታሪክም ትልቅ ግጥሚያ ተብሎ ተቀምጧል። ላስ ቬጋስ ውስጥ የተካሄደው የፍሎይድ ሜይዌዘር እና የማክግሬገር ግጥሚያ በአሜሪካ ብቻ 50 ሚሊዮን ሰው በቀጥታ እንዳየውም ይነገራል። ሜይዌዘር በተደጋጋሚ ፎርብስ ጋዜጣ ላይ ሲቀርብ የዓለማችን 50 ከፍተኛ ተከፋይ ከሚባሉት አትሌቶችም አንዱ ሲሆን 1.6 ቢሊዮን ዶላር እንዳገኘበትም መረጃዎች ያሳያሉ። የዓለማችንም ምርጥ ኢላማቸውን የጠበቁ ቡጢ በመሰንዘርና ምርጥ ተከላካይ የሚሉ ማዕረጎችም ተሰጥቶታል። ሜይዌዘር ትላልቅ ጥበቃዎች ያሉት ሲሆን እያንዳንዱ 150 የአሜሪካን ዶላር በየዓመቱ ይከፈላቸዋል። አምስተኛ፣ ኪም ካርዳሽያን። ኪም ካርዳሽያን የአሜሪካ actor፣ ሞዴል ብሎም አክቲቪስትና የንግድ ሴት ስትሆን በ2014 ካንዬ ዌስትን አግብታ አራት ልጆችም ወልዳለች። የይዚ የጫማ ባለቤት ካንዬ ዌስት በ2024 ለአሜሪካ ፕሬዝዳንትነት እንደሚወዳደርም ተናግሯል። በ2020 ኤፕሪል ላይ ፎርብስ 1 ቢሊዮን የተጣራ ሀብት እንዳለው ቢያሳውቅም ካንዬ ከዛ በፊት ቢሊዮነር እንደሆነም ይናገራል። ኪም ካርዳሽያን በሄደችበት guard ኦችን ማየት የተለመደ ነው። ኪምና ካንዬ የሚኖሩበት ሰፈር ሊጎበኝ የሚመጣ ማንኛውም ሰው ግዴታ የሰፈሩን ሁለት ቦታ የሚደረጉ ፍተሻዎችን ማለፍ አለበት። ለጥበቃም በየዓመቱ 7 ሚሊዮን ዶላር ይከፍላሉ። በ2016 ፓሪስ ውስጥ በተዘጋጀው የፋሽን ትዕይንት ላይ ለመታደም ልትገባ ባለችበት ሰዓት ልትዘረፍ ሙከራ ተደርጎባት ነበር። ከዛም በኋላ ደህንነቷን ለማስጠበቅ ስትል ጥበቃዋን አክርረዋለች። አራተኛ፣ ኪም ጃንግ ኡን። በዓለማችን ላይ ከሚገኙ በከባዱ ከሚጠበቁ አምባገነን ቀዳሚውና በእድሜ ትንሹ ሲሆን እንደ አውሮፓውያን አቆጣጠር በ2010 ከአባቱ ኪም ጃንግ ኢል እልፈተ ህይወት ተከትሎ በ2011 የ25 ሚሊዮን ህዝብ ብዛት ያላትን ኖርዝ ኮሪያ መሪ ሆኖ ተሹሟል። ኪም ጃንግ ኡን የግማሽ ወንድሙ እልፈተ ህይወት ላይ ተጠያቂ እንደሚሆንና አጎቱ ላይም እንዲገደል ትዕዛዝ አስተላልፎ አስገድሎታል። ከዛም በኋላ አንዳንድ ጥቃት ሊደርስበት እንደነበረም ተዘግቧል። ጥበቃዎቹ ሱፍ ለብሰው በዙሪያው የሚጠብቁት ብቻ አይደሉም፣ 100,000 የሚሆኑ የግል ወታደሮች አሉት። ሶስተኛ፣ ኤልቻፖ። ኤልቻፖ በእስር ላይ ያለ ሲሆን እንደ ሌሎች እስረኞች አይደለም የሚጠበቀው። ኤልቻፖ በትክክለኛ ስሙ ጓኪን ጉዝማን የሜክሲኮ የአደንዛዥ እጽ አዘዋዋሪና የቀድሞ የሲናሎዋ ካርቴል መሪ ነበር። ያደገው በድሃ የገበሬ ቤተሰብ ውስጥ ሲሆን ሄክተር ሉዊስ ፓልማ ሳላዛር ወይም ኤልጉዌሮ ፓልማ እየተባለ የሚጠራው የሜክሲኮ የአደንዛዥ እጽ አዘዋዋሪ ጋር መስራት ከጀመረ በኋላ ከዛም በኋላ በራሱ መንገድ ከሜክሲኮ ወደ አሜሪካ ድንበር ሳይፈተሽ ለማሳለፍ ከመሬት ስር ኬላውን እስኪያልፍ ድረስ ጉድጓድ አስቆፍሮ ብዙ ቶን ኮኬን በየወሩ ያሳልፍ ነበር። እንደ አውሮፓውያን አቆጣጠር በ1993 ጓቴማላ ውስጥ ተይዞ በ2001 ከእስር ቤት ያመልጣል። በዛን ሰዓት ኤልቻፖን ላገኘ ሰው 8 ሚሊዮን ዶላር እንደ ሽልማት እንደሚሰጥ የአሜሪካ መንግስት ቃል ገብቶ ነበር። ከዛም በኋላ በድጋሚ በ2014 በሜክሲኮ ውስጥ ይታሰርና በ2015 ኤልቻፖ እስከታሰረበት ክፍል ድረስ ጉድጓድ አስቆፍሮ በድጋሚ ያመልጣል። በ2016 እንደገና ይያዝና ለአሜሪካ መንግስት በ2017 ይተላለፍላቸዋል። እስካሁን ድረስ በኮሎራዶ እስር ቤት ታስሯል። ሁለተኛ፣ የ12 ዓመቷ ኢትዮጵያዊ ልጅ። የ12 ዓመት ልጅ በሰኔ ወር መጀመሪያ ላይ ከትምህርት ቤቷ ወደ ቤቷ እየሄደች ሳለ አራት ወንዶች ልጅቷን አፍነው ይወስዷታል። ከሳምንት በኋላ ጠላፊዎቹ ልጅቷን ይዘው ሲንቀሳቀሱ ሶስት ከየት መጡ ያልተባሉ አንበሳዎች ካሳደዷቸው በኋላ ፖሊስ መጥቶ ልጅቷን እስኪወስዳት ድረስ በሶስት አንበሳዎች ተከባ ፖሊስ እንደመጣ ሲያረጋግጡ ወደ ጫካው ይመለሳሉ። ከአዲስ አበባ በስተደቡብ ምዕራብ 560 ኪሎ ሜትር ርቀት ላይ የሚገኘው ቢታ ገነት በተባለ ስፍራ ነበር ልጅቷ የተገኘችው። ሳጅን ወንድሙ ወዳጄ ለጋዜጠኞች መግለጫ እንደሰጡት ልጅቷን ሲያገኟት ፈርታ እንደነበር ተናግረዋል። አንደኛ፣ ጄፍ ቤዞስ። በአሁኑ ሰዓት 193 ቢሊዮን የአሜሪካ ዶላር እንዳለውና ሂሳቡ ሲሰላ ለጄፍ ቤዞስ ከአሜሪካ አማካይ ኑሮ ከሚኖር ሰው ጋር ሲነጻጸር 88,000 ዶላር ለጄፍ ቤዞስ የ1 ዶላርን ያህል ዋጋ ነው ያለው። ታዲያ ይሄ ሰው ለምን በዚህ ዝርዝር ላይ አንደኛ እንደተቀመጠ መገመት አያስቸግርም። በየሄደበት በሚገርም የጥበቃዎች ግርግር በመታጀብና ሲያትል ውስጥ በ2019 የተገነባው 180,000 ዶላር ያወጣው ጥይትም ሆነ ከባድ ፍንዳታን ለመከላከል እንዲችል ተደርጎ ቢሮ ውስጥ ተገጥሟል። ቤዞስ በዓመት 1.5 ሚሊዮን ዶላር ለግል ጥበቃም ያውላል። ጥበቃዎቹ የአሜሪካ ምርጥ ወታደሮች ሆነው የተመረጡ ሲሆን በባህር ላይና በ SWAT ቡድን የተሳተፉ ልምድ ያላቸው ወታደሮችም ከአጠገቡ አይጠፉም። የትኛው ይበልጥ surprise እንዳደረጋችሁና ጥበቃው የማን ይበልጥ ከባድ እንደሆነ comment section ላይ ጻፉልን። ቪዲዮ ከተመቻችሁ ደግሞ like በማድረግ ይህን የመሳሰሉ ቪዲዮ በየጊዜው ስለሚለቀቁ እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ።